ሰላም ጤና ይስጥልኝ። በዚህ ቪዲዮ የምንመለከተው የአእምሮ እድገት ውስንነት ያለበት ታካሚ በሚያጋጥመን ወቅት ምን አይነት ጥንቃቄ እና እርዳታ መስጠት እንደሚገባን ነው። ይህ ቪዲዮ በሁለት ምዕራፍ የተከፈለ ሲሆን በመጀመሪያ ምዕራፍ ብዙ ጊዜ የሚተገበር ነገር ግን ስህተት የሆነ የእርዳታ አሰጣጥን ያሳያል። በሁለተኛው ምዕራፍ ደግሞ የተሻሻለ እና ውጤታማ የሆነ የእርዳታ አሰጣጥ ሂደትን ያሳያል።
Hello፣ ዶክተር ሊ ነኝ። ሳሚ፣ አውቶቡስ ውስጥ ምንድን ነው የተፈጠረው? እንደ ጮክና እንዳስቸገርክ ሰማሁ። Hello፣ መልስልኝ እንጂ ሳሚ፣ ስለዚህ ጉዳይ እንድታስረዳኝ እፈልጋለሁ። ለምንድን ነው ያረከው? በጣም በጥብጠህ ለያዥ አስቸግረህ በፖሊስ ተይዘህ እንደመጣ ተነግሮኛል። ስለዚህ ካልነገርከኝ ከዚህ መውጣት አትችልም።
መሄድ እፈልጋለሁ።
አሁንም ግልጽ ላድርግልህ፣ በስነ ስርዓት ካላወራኝ ከዚህ መውጣት አትችልም።
መሄድ እፈልጋለሁ።
ስርዓት ያዝ ሳሚ፣ ትሰማኛለህ? ተረጋጋ።
ቤቴ መሄድ እፈልጋለሁ። ቤቴ ልሂድበት።
ተረጋግተህ ስርዓት ይዘህ ካላወራኝ ጥበቃ እጠራለሁ።
ቤቴ መሄድ እፈልጋለሁ። ቤቴ መሄድ እፈልጋለሁ።
ሳሚ ተረጋጋ ብያለሁ።
ቤቴ ልሂድበት።
ጥበቃ፣ ጥበቃ።
የአእምሮ እድገት ውስንነት ያለባቸው ሰዎች ራሳቸውን መቆጣጠር ወይም ያጋጠማቸውን ችግር ምን እንደሆነ ለመለየት እና ለመረዳት አስቸጋሪ ሊሆን ይችላል። እነዚህ ታካሚዎች ቁጡ ከሆኑ ችግር እንዳጋጠማቸው አመላካች ነው። እነዚህ ታካሚዎች ምቾት የሚነሳ አካባቢ ከሆኑ እና በትዕዛዝ መልኩ የምናናግራቸው ከሆነ አለመረጋጋታቸውን ልናባብስ እንችላለን። በአንዳንድ ሁኔታዎች ላይ ጥበቃ አስፈላጊ ሊሆን ይችላል። ነገር ግን በመጀመሪያ ታካሚውን ለማረጋጋት መሞከር አለብን።
ሳሚ እንዴት ነህ? ዶክተር ሊ ነኝ። እስኪ ምን እንደተፈጠረ ንገረኝ። ችግር እንደነበረ ሰማሁ። አውቶቡስ ላይ እንደ ጮክና እንደረበሽክ ሰማሁ። እስኪ ንገረኝ፣ ግድ የለም ንገረኝ። ምን ነበር ሳሚ?
መሄድ እፈልጋለሁ።
እሺ፣ ችግር የለውም። አሁን ትንሽ እንደተረበሽክ ይገባኛል። እስኪ ንገረኝ፣ ለምን ለመሄድ ፈለክ?
ጭንቅላቴን ያመኛል።
እሺ፣ ችግር የለውም። እኔ ዶክተር ነኝ። ምናልባት የምረዳ ነገር አለ? ምንድን ነው የሚሰማው? አውቶቡስ ውስጥም ህመም ተሰምቶ ነበር ማለት ነው? ለመረጋጋት እየሞከርክ እንደሆነ ይታየኛል። በጣም ጥሩ ነው። ህመሙ እንዳስጨነቀ ይገባኛል። አይዞ፣ እኔም ሆነ እዚህ ሆስፒታል ያለነው በሙሉ አንተን ለመርዳት ነው ያለነው። የተቻለንን ሁሉ እናደርጋለን። አይዞ፣ አሁን የሚሰማህን ንገረኝ።
ከኋላ አካባቢ ጭንቅላቴን ያመኛል።
ወድቀህ ነበር? ጭንቅላትህን የመታ ሰው አለ?
አይ አይደለም። ቡም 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 ነው። ታውቃላችሁ፣ እኔ በትክክል ልገልጽ አልችልም።
ለዛ ነው ጎዳና ላይ መጮህ የጀመርከው?
አዎ፣ በጣም ይቅርታ። ሁልጊዜ እንደዛ አይደለሁም። ይቅርታ በጣም።
እንዲህ ማለት ትልቅ ነገር ነው። አመሰግናለሁ። አሁን ሁሉም ነገር ሰላም ነው። ምንም ችግር የለውም። ደስ ብሎኛል ሁሉም ነገር ሰላም በማለፉ። ቤተሰብ አለ ካንተ ጋር? የሚደውልለት ሰው አለ? የሚመጣልህ?
አዎ፣ እህቴ አለች።
ጥሩ፣ እሷ ጋር እንደውልልሃለን።
ቁጡ የሆኑ የአእምሮ እድገት ውስንነት ያለባቸው ታካሚዎች በምናክምበት ወቅት ትክክለኛ የሆኑ የማረጋጋት ስልቶችን መጠቀም አስፈላጊ ነው። እነዚህ ስልቶች የተረጋጋና ቀስ ያለ ድምፅን መጠቀም፣ አሁን ላይ ያለባቸውን ጭንቀት እንደተረዳናቸው ማሳየት፣ ቀስ ብሎ በማረጋጋት እና የሰውነት እንቅስቃሴያችን ታካሚውን በማያስጨንቅ ወይም በማይረብሽ ሁኔታ መሆን አለበት። የአእምሮ እድገት ውስንነት ያለባቸው ታካሚዎች ለሌሎች በሽታዎች እንዲሁም ከማህበራዊና ከህይወት ጋር የተያያዙ ጭንቀቶች የመጋለጥ እድላቸው ከፍተኛ ነው። በዚህም ምክንያት ራስን መጉዳት እና ቶሎ የመበሳጨት ምልክቶችን ሊያሳዩ ይችላሉ።